ሚስት የመሆን ሀሳብ አለሽ?
ጎሽ፣ ሁለተኛ ሚስት የመሆን ሀሳብ አለሽ ወይ? ከፍቅረኛ ወደ እርግዝና፣ ከእርግዝና ወደ ልጅ፣ ከልጅ ወደ ሁለተኛ ሚስት ተሸጋገረ። ሀገር ተሰብስቦ እያችሁ እናንተ ወራዶች ቅሌታሞች እንደዚሁ አዋርዳችሁናል። ጭራሽ ብላችሁ ብላችሁ ከፍቅረኛ አልፋችሁ ከልጅ አልፋችሁ ወደ ሁለተኛ ሚስት ተዘዋወራችሁ። ወይኔ በላቸው እናንተ። እናንተ ማነው ፈቶ የለቀቀብን? አሁንስ ማነው ፈቶ የለቀቀብን? በተለይ የኪያ ማለት ነው። እውነት ለመናገር እንደ ሰው ሰርቶ መለወጥ እራሱ አታውቅበትም። እንዲሁ ዝፍዝፍ እንዳልክ ትኖራለህ አንተ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ኪያ፣ አቶ ኪያና ማናት እቺ ስሟ ነፃነት እንግዲህ ብቅ ብለው ነበረ። ሁለት እስካሁንም ድረስ ትወጂዋለሽ ወይ? የምትወጂው ከሆነ እውነቱን ተናገሪ አላት እና ብትወደው ባትወደው በአሁን ሰዓት ለምን ቁርጥርጥ አያደርጋትም? ሰውነቷ ራሱ ወዳው ማለት ነው በፍቅሩ ለምን ሰውነቷ ቁርጥርጥ አያደርጋትም? ስለዚህ አብርሃምን ልታገኘው አትችልም። በመቀጠል ደግሞ ማለት ነው ይሄ ልጅ ልታሳብዱስ ነው ወይ? የኔ ጥያቄ ማለት አሁን ቡታጀራ ላይ ነው፣ የቡታጅራ ልጆች ናችሁ እንደዚህ ይሄንን ልጅ ቁም ስቅሉ እያሳያችሁት ያላችሁና እበድ ልታደርጉት የደረሳችሁ እናንተ ናችሁ። አብርሃምን ጨርቅ ልታስጥሉት እኮ የቀራችሁ ነገር የለም። እናንተ ነገር ጀመራችሁ፣ ይኸው እስከዛሬ ድረስ ብጥብጥ ብሎ ነው ህይወቱ ያለው ማለት ነው። ሌላኛው ደግሞ ሀገር ተሰብስቦ እያችሁ ነው ማለት እናንተ አታፍሩም እንዴ? ትንሽ ሁለተኛ ሚስት ለመሆን ሀሳብ አለሽ? ያ ሲያምርህ ይቀራላ። ታዲያ የሁለተኛ ሚስት እናንተ አታፍሩም እንዴ? በዛ ላይ ደግሞ እናቷን አትሳደቡ። እኛ ካጠፋን እኛን ተሳደቡ፣ እኛን ተናገሩ። እኛ ደግሞ አንተዋችሁም። እሱ ምንድን ነው እናንተ የምታደርጉት ይሄ የተበላሸ ስራ፣ ይሄ የማይረባ ስራ ስትሰሩ ደግሞ መልስ እንሰጣችኋለን። ምን አይነት አስተዳደግ ነው? ምን አይነት ቤተሰብ ነው ያሳደጋችሁ እንላችኋለን። እሱ የምንላችሁ ደግሞ የቡታጅራ እናት አባቶች እስካስጠራችሁ ድረስ ማንም አይለቃችሁም። ሀተኛ ራሱ commentator ኦች ቢተው እኛ እንለቃችሁ ማለት ነው። ምክንያቱም commentator ኦች ከዚህ በፊት ራሱ የቡታጅራ እናትና አባት እስከተባልን ድረስ የእኛ እናቶች ደግሞ የቡታጅራ እናቶች እስከተባለ ድረስ የእኛም እናት ተነክታለች ማለት ነው እዚህ ጋር። ስለዚህ አንለቃችሁም እኛ ደግሞ ምክንያቱም እናንተ ለእናታችሁ ክብር አላችሁ። እኛስ ታዲያ የቡታጅራ እናቶች ለምን ታስብላላችሁ? ምን ስለሆናችሁ? ማን ስለሆናችሁ? ሲጀመር እናንተ ስዳደግ ባትሆኑ ኖሮ ቤተሰብ ቢኖራችሁ እንደዚህ አይነት የተበላሸ ስራ ትሰሩ ነበረ እንዴ? እንደዚህ አይነት የወረደ ስራ አርግዣ ያለው እስከምትል ድረስ ሚዲያ ላይ ወጥታ ከአንተ ጋር ከጎረምሳ ጋር ሚዲያ ላይ ቆማ አስፋልት ላይ ቆማ እንደዛ ትል ነበር አትልም ነበረ። ስለዚህ ይሄንን አሳዳጊ ወስነዋል። ገባችሁ አይደለ? የሰው ልጅ ንግግሩ ራሱ ስትናገሩ ምንድነው ስትሳደቡ እንደዚህ comment ስር ራሱ ስትሳደቡ ምን ይጠይቃል መሰላችሁ? ስድብ ከሆነ ማለት ነው የምትኮምቱት ከጀርባችሁ ያለው ቤተሰቦቻችሁን እንትን ይላል ማለት ነው። ቤተሰቦቻችሁን ያስገምታል። ገባችሁ አይደለ? ቤተሰቦቻችሁ በደንብ አድርገው ያስገምተዋል። ስለዚህ እናንተ ልጆች አሁን ምንድን ነው የጀመራችሁት? ፍቅረኛ አላችሁ፣ መልሳችሁ ደግሞ እርግዝና አላችሁ። ልጅ ነው ተባለው መሰለኝ። ፍቅረኛ ተባለ፣ ልጅ ተባለ፣ ከዛ እርግዝና ተባለ፣ ከዛ ደግሞ ወደ ሁለተኛ ሚስት ተሸጋገሩ ማለት ነው። እንኳን ደህና መጣችሁ ወደ ሁለተኛ ሚስት። እሺ ማን ነው የሚደርብሽ የኔ እናት? ማን ነው የሚደርብሽ? አብርሃም እንደሆነ ይኸው ቁም ስቅሎ አሳየሽው። አንቺ በከፈትሽው ቀዳዳ ጅብ በከፈተው ውሻ ይገባል ነው የሚባለው ወይስ ውሻ በቀደደው ጅብ ይገባል ነው የሚባለው? አዎ ውሻ በቀደደው ጅብ ይገባል ተባለ። እውነትም ጅብ ናት ያው ነው የመጣችዋማ። ስለዚህ ውሻ ቀደደው ጅብ ገባበት ማለት ነው ባጭሩ። እና ለማንኛውም ወደ ሁለተኛ ሚስት መደረብም ብትፈልገው እንኳን የሚደርባት የለም። ከፈለከ እስከ አንተ ደርባት። ሲጀመር አንተ ምን አይነት የማይጠየቅ ጥያቄ ነው የምትጠይቀው? ምን አይነት ጥያቄ ነው የምትጠይቅ? ደግሞ ወንድ ልጅ አይደለ እንዴ? እንደዚህ ጸጉር ፈርዘህ ለብሰህ የሆነ ተኳኩለህ ምናምን። ወንድ ልጅ እኮ ሰርቶ የሆነ ቆፍጠን ብሎ ሲኖር ነው ደስ የሚለው የሚያምርበት። በአሁን ሰዓት እኮ ሴት ልጅ ተሽላለች ከወንድ ልጅ ማለት ነው፣ በስራም ይሁን በምንም። የምሬ ነው የምላችሁ ቤተሰብ። እና ብዙ ሴቶች በጣም ጎበዝና ጠንካሮች አሉ፣ ቤታቸውንና ቤተሰቦቻቸውን በደንብ አድርገው የያዙ ማለት ነው። ወንዶችስ እንዲሁ ዝፍጥ እንዳላችሁ ትኖራላችሁ። እና አሁን አንተ ባየሁበት ደግሞ ጭራሽ እኔም ወንድሞች አሉኝ፣ ግን እንዳንተ አይነት ዝርክርክ ወንድም የለኝም በነገራችን ላይ። እና እሱ አሁን ከሴት ጋር ደግሞ እኮ በደህና ቦታ አይገኙም። አንድ ጊዜ ምንድን ነው ይሄ በካፌ ቤት፣ አንዴ ደግሞ በአስፋልት ላይ የሆነ ጥግ ጥግ ምናምን የጫካ ጫካ ሄደው ነው ቪዲዮ የሚቀርጹት። አንዴ ደግሞ የሰው ቤት ጓሮ እየሄዱ እየቀረጹ እና በስርዓት የሰው ልጅ ማደግ ከፈለገ በስርዓት አይመጣም እንዴ? እና ለማንኛውም ውድ ቤተሰቦቼ እንግዲህ ሊደርባት አስቦ የሚሆን ፈልጎ የሚሆን አላቅለትም። ይሄ ልጅ ያው ሰሞኑ ታውቃላችሁ ልጅ ያለው አብርሃም ብሎ ያመጣ ነገር የጀመረው እሱ ነው። ታውቃላችሁ እንግዲህ ያ ደግሞ የነፃነት ልጅ ነበረ ያለው ማለት ነው። ነገር ግን አሁን ላይ እየመጣ ያለው አብርሃም ጋር ሌላ ልጅ ነው አይደለም? እና ልጁ ምን እያሰበ እንደሆነ አላውቅም፣ ግን ልጁ ስላቸው አብርሃምን ጨርቅ ልታስጥሉት ነው ወይ ነው የኔ ጥያቄ። እና ነፃነት ብትወደውም ባትወደውም አታገኘውም። የተተፋ ምራቅ መልሶ አይላስም ይባላል ይላል የሀገሬ ሰው ማለት ነው። እኔ ተረት አላውቅምና ስለዚህ አብርሃም ልታገኘው በፍጹም አትችልም። እሱም አይፈልጋትም፣ ሊፈልጋትም አይችልም። ምክንያቱም ብዙ ሰው ወጥቶ ስለገባበት ቤቷ ምን አገባኝ እኔ ይመለከተኛል አይመለከተኝም። እና እናቷን አትንኩ ተብላችኋል ቤተሰብ። እናቷን አትንኩ ስትባሉ ደግሞ ለምሳሌ የቡታጅራ እናቶችና አባቶች ካላችሁ ደግሞ እኛ ደግሞ እንሰድባቸዋለን ማለት ነው። እናንተ በ comment ስር ስለተናገራችሁ ሳይሆን እኛ በቪዲዮ ስራችን ምን አይነት ቤተሰብ ነው ያሳደጋችሁ ብለን ተናግረናል። በዛ ላይ ደግሞ የቡታጅራ እናትና አባት ሲጠቀሱ እኛ እንናገራለን እዚህ ጋር ማለት ነው። ምክንያቱም የሁላችንም የ YouTuber የተባለ የቡታጅራ እናቱን እዛ ቡታጀራ ነው ያለው። ስለዚህ ለምን ይጠቀሳሉ የኛ ቤተሰብ በእናንተ ምክንያት፣ በእናንተ እናትና አባት ምክንያት የእኛ እናትና አባት ለምን ይጠቀሳሉ? ገባችሁ አይደለ? ጨዋ ቤተሰብ ወልዶ ያሳደገን ብዙ ልጆች አለን። ስለዚህ ስርዓት ሊኖራችሁ ይገባ ነበርና አሁንም እንትን ያሉበትን ቦታ አሁንም እየሄዱበት ያለበትን ቦታ የሆነ መንገዳቸው በጣም የሚያስጠላና የሚደብር ነገር ነው። እና ለማንኛውም ያው ትወጂዋለሽ ወይ ታፈቅሪዋለሽ ወይ ሲላት እንግዲህ በጥፊ ደርግማው ሄደች ማለት ነው። መጨረሻው ደግ አደረግሽው። ግን ልጁ ምን አይነት ልጅ ነው እናንተ? እኔ እውነት ነው የምላችሁ፣ ሰው እኮ ለመስራት ለመሸቀል ራሱ ቢል፣ ለምሳሌ እናንተ ለመስራት ሰርታችሁ ለማደግ ራሱ ቢሆን ማለት ነው እንደዛ አይደረግም እኮ። ሁላ አንድ ሰው ላይ እኝክ እምክ ምን ይመስላሉ እነዚህ? ወይ አእምሮ። ዛሬ ደግሞ ዛሬ ትላንትና filter ተጠቅመው ነው የመጡት። ያበደ filter ተጠቅማ መጣች እኮ። ከትላንት ወደ እንትን ከሰል መስላ ነበር የመጣችው። ትላንትና ደግሞ እንግዲህ ያበደ filter ተጠቅማ ቀይ የሆነ ውጥርጥር ብላ መጣች ማለት ነው። እና ሁለተኛ ሚስት የመሆን አላማ አለሽ አላት። አዎ እንደዛ ብትላትም ይሻላል። እና በብዛት ደግሞ commentator ኦች ለእሷ አግዛችሁ ነው እሱ የሰደባችሁት አይደለም። እሷ ሁሌ እየመጣች እየተነፋረቀችብን አይደለም እንዴ? ሁሌ እየመጣች እርጉዝ ነኝ፣ ልጅ አለኝ፣ ያወራሁት ነገር ሁሉ እውነት ነው ብላ እኮ ተናግራለች አይደለ ከትላንት ወደ። ስለዚህ እቺ ልጅ የሚታገዝለት ልጅ አይደለችም፣ የምትደገፍ ልጅ አይደለችም። የምትደገፍ ስላችሁ ለምሳሌ በንግግሮቿን ለምሳሌ እኔ ያወራሁት እውነት ነው ተበድያለሁ ብላለች። ስለዚህ ተበድያለሁ እስካለች ድረስ እንዳልተበደለች ደግሞ ስለምናቅ አንደግፋትም ማለት ነው በንግግሯ። ምናልባት like እና share subscribe በማድረግ ልንተባበራት እንችላለን። ከዛ ውጭ ግን በውሸት አንተባበራትም። ገባችሁ አይደለ? ይደግ ማለት የትኛውም ሰው ይደግ፣ ነገር ግን በዚህ አንተባበራትም። እና ግን ይሄ በራሳችሁ ብትቆሙና ይሄ ልጅ ካለበት ሁኔታ ብትለቁት ደስ ይለናል። ማለቴ አሳበዳችሁት እኮ የምር አሳበዳችሁት። ትናንትና እንግዲህ አልቅሰዋል ቤተሰብ። ስለዚህ ተፋቱት፣ እባካችሁ ተፋቱት። እንዴ አበዛችሁት እኮ የምር አበዛችሁት። ጭራሽ ሁለተኛ ሚስትም እኔ ምን እንዳሰበ ራሱ ግራ ይገባኛል። እንትና ኪያ ማለት ነው የምር ግራ ይገባኛል ሁሌ ማለት ነው። እና ምናልባት የኛ YouTube channel ተከታተላችሁ ነው እንግዲህ እንደዛ መልስ እየሰጣችሁ ያላችሁ። በመቀጠል ደግሞ አሳዳጊያችሁ ይወስነዋል በንግግራቸው በምታደርጉትም ድርጊትም። ቻናላችን ላይ ደግሞ ድርሽ እንዳትሉ